ተመልካቾቻችን፣ ዛሬ 1441ኛው ዓመተ ሂጅራ ኢድ አልፈጥር በዓል እየተከበረ ነው የሚገኘው። በመላው ዓለም ለምትገኙ ለእስልምና ተከታዮች በሙሉ ኢድ ሙባረክ ለማለት ወዳለሁ። የዛሬን በዓል እንግዲህ የምናከብረው በአንድ ቤተሰብ ውስጥ ነው። በአቶ አብደላ ሱሩርና በወይዘሮ አይሻ ከማል ቤት ውስጥ ማለት ነው። በዚህ ቤት የሚኖረኝ ቆይታ በጣም ቆንጆ እንደሆነ እርግጠኛ ነኝ። አብረን ወደ ውስጥ እንግባ።
አቤት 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 አቤት!
ጤና ይስጥልን።
አብሮ ይስጥልን፣ አብሮ ይስጥልን። ሰላሙ አለይኩም።
ኢድ ሙባረክ እያለሁ።
ተባረኪ ተባረኪ፣ አላህ በረካ ያርግሽ።
حبيب رمضان رمضان ليتك
ኢድ ሙባረክ ብያለሁ። እንዴት ናችሁ? ምንድን ነው እየተሰራ ያለው አሁን?
ሳምቡሳና cookies።
Okay፣ ሳምቡሳና cookies። ሮመዳንን በጾም ስታሳልፉ ለአፍጥር ሰዓት የሚዘጋጁ ነገሮች እስቲ ምንድን ናቸው? በዚሁ እናንሳቸው።
ያው በአፍጥር ሰዓት የሚዘጋጁ አሁን እዚህ ጋር የምታየው ሳምቡሳ፣ cookies አለ፣ ሌላም ሌላም ነገሮች አሉ። በረመዳን ልዩ የሆኑት ግን ሳምቡሳና cookies ኦች ናቸው፣ ከምግብ ውጭ ማለት ነው።
እንግዲህ ከተጾመ በኋላ አፍጥር ይደረጋል። ብዙ ዝግጅት፣ ብዙ ጉልበት ይፈልጋል እና በአብዛኛው ደግሞ ያው እኛ ሴቶች ነን እንደዚህ አይነት ነገር ላይ የምንሳተፈው። ረመዳንና ሴቶች እንዴት ነው የሚያሳልፉት ወሩን?
ያው ረመዳንና ሴትነት ትንሽ ይከብዳል ከወንዶች፣ ስራውን ብዙ ስለሆነ፣ ግን ያው ረመዳንም ስለሆነ።
የዘንድሮን የረመዳን በዓል ልዩ የሚያደርገው፣ ጾሙን ልዩ የሚያደርገው ይሄ አስከፊ ወረርሽኝ ሀገራችን ገብቶ በአብዛኛው ሰው ከቤቱ እንዳይወጣ ነው ያደረገው እና ወንዶች ቤት የመዋል እድል ነበራቸው ብዬ አስባለሁ እና ያግዙ ነበረ። እንዴት ነው እስቲ እንዴት አሳለፋችሁ እናንተ ሴቶች ይህን ጊዜ?
እየተጋገዝን ቤት ውስጥ ስለተቀመጡ ያለውን ነገር አብረን ቁጭ ብለን፣ የአሁኑ የሚለየው አብረን ሁላችንም በመሰባሰብ ነው። በፊት ወንዶቹም እኛም እየተሯሯጥን ነበር የምንሰራው። አሁን ደግሞ ቤት ውስጥ ሁላችንም በዚህ በኮሮናው ምክንያት ቤት ውስጥ ነን። አሪፍ ነው።
አገዙ ወንዶቹ?
አዎ፣ የቻሉትን።
አንድ ያመጣው ጥሩ አጋጣሚ ያው ውጭ የሚሉ የነበሩት ቤት መዋል ጀመሩ። ምን አሉ ግን እስቲ እንዴት ነው ድካሙን አዩት?
አዎ፣ ድካሙን በጣም አይተውታል። እኛ ሲደርስ እንጂ የሚያዩት ሲሰራ አይተውታል እኮ። ስለዚህ ዘንድሮ ኮሮና መምጣቱ ጋር ድካሙን አይተውታል።
በጣም ደስ ይላል። እስቲ ወደ ውስጥ ደግሞ ልግባና ሌሎች የምግብ ዝግጅቶችንም አያለው። የተከበራችሁ ተመልካቾቻችን፣ እንግዲህ ዛሬ የኢድ አልፈጥርን በዓል በቤተሰቦቻችን መሀል ተገኝተን ነው እያከበርን የምንገኘው። ከውጭ ስንገባ እንግዲህ እንደዚህ ሳምቡሳ የሚጠባበሰው ነገር እየተዘጋጀ ነው የሚገኘው። እናታችን የሚያዘጋጁልን ደግሞ ሌሎችም የምግብ አይነቶች አሉ። ወደዛ ጎራ ብዬ እነሱን ዝግጅት እጋራለሁ። በዚህ ፕሮግራም እንግዲህ ይህንን ቤተሰብ በውድድር የሚያፋጭ ቆንጆ ፕሮግራም ነው። እስከ ፍጻሜው ድረስ ከኛ ጋር ሆናችሁ በዓልን ዘና እንድትሉ በአክብሮት እንጋብዛለን። ኢድ ሙባረክ። እንደዚህ እንግዲህ እንደ ኢድ አልፈጥር አይነት ሌሎችም በዓላት ከመድረሳቸው በፊት የእናቶች ዝግጅት ምንድን ነው የሚመስለው? ምን ምን ይዘጋጃል? እስቲ።
እኛ እኮ ብዙ ነገር እናዘጋጃለን። ይኸው ክትፎ አለ፣ የዶሮ ወጥ አለ፣ አልጫ አለ፣ ጎመን አለ፣ ይኸው ቅቤ አለ።
ወንዶች አገዙ በዚህ በስራው ላይ?
ወንዶቹ ብር ያውጡ እንጂ ምን ያግዛሉ? ወንዶች ማድ ቤት ገብተው የሚንደፋደፉ ነው።
ምን ችግር አለ ቢያግዙ? አንዳንድ ቀላል ቀላል ነገሮችን።
ከሰል ገዝተው ያመጣሉ፣ ውሃ ቀድቶ ያመጣሉ። ማድ ቤትማ ወንድ ገብቶ ቦታ አይበቃም እነሱ ጋር መንደፋደፍ።
ግን እኮ አሁን አንደኛ ኮሮና ምክንያት ወንዶችም ቤት ውለዋል። ውሃ መቅዳትም ዱቄቱን ማቅረብ።
ይቀዳሉ። አሁንማ ውሃ እነሱ ነው የሚቀዱ። ውሃ እነሱ ቀድቶ ያመጣሉ። መታጠቢያው ምኑ ውሃ እነሱ ነው የሚቀዱ።
ስለዚህ እንግዲህ እናንተ የሰራችሁትን ባይሆን እኔ ደግሞ በማቅረብ ላግዛችሁ።
እሺ፣ ያው እንግዳ ማለት እንደዚህ አይደለም።
እሺ። በጣም ይጣፍጣል። ቆንጆ ነው።
ልጆቹ እኮ ባለሙያ ናቸው።
በጣም።
ልጆቹ ባለሙያ ናቸው።
ይሄ ሙያ ከማን ተወረሰ?
በእናታቸው
ትመሰክራላችሁ። በጣም ጣፍጣ።
እስቲ አንቺ የብቻ ተናግሪ ብለናል።
የዘንድሮውን የ1141ኛ ዓመተ ሂጅራ የኢድ አልፈጥር በዓል እንግዲህ እኔ በዚህ መልኩ በቤተሰቦቼ ቤት እያከበርኩ ነው የምገኘው። እንግዲህ የረመዳንን ወር በጾም አሳልፎ አሁን የኢድ አልፈጥር በዓል ላይ ነው የምንገኘውና ከስራውም ተሳትፌ ካዘጋጁትም እንግዲህ በደንብ ማዕድ ተቋርሻለሁ ማለት ነው። እንግዲህ የዘንድሮ የረመዳን ጾሙንም በዓሉንም ለየት የሚያደርገው ነገር እግር በእግር የኮሮና ወረርሽኝንም እያሰብን ይህንን ታሳቢ እያደረግን ነው እና በያለንበት ሆነን ይህንን በዓል ስናከብር በቤታችን በምናደርጋቸው እንቅስቃሴዎች በሙሉ ይህንን ወረርሽኝ ከመዋጋት አኳያ ያለንን አስተዋጽኦ ልብ እንድንል ለማለት ያህል ነው። እኛ በዚህ መልኩ በዓልን እያከበርን ነው የምንገኘው። አጓጊ ጨዋታም አለ እንግዲህ እሱም የሚጠበቅ ነው የሚሆነው። በያላችሁበት ሆናችሁ በዓሉን ከኛ ጋር እያከበራችሁ ስለሆነ በጣም ነው ደስ የሚለን። ኢድ ሙባረክ። እንግዲህ ወሩን ሙሉ በጾም፣ በጸሎት፣ በስግደት እንደዚሁ ነው ያሳለፋችሁትና እንደ እርስዎ ስለ ረመዳን ወር ምንድን ነው የሚያስቡት? ስሜቶት ምንድን ነው? እስቲ ንገሩኝ።
ረመዳን አምስት ወቅት ሰላት መስጊድ ሄዶ መስገድ፣ ጀማዓ መስገድ፣ ዙሁር፣ አስር፣ ኢሻ፣ መግሪብ ወቅተው ሂደው ሂደው መስገድ ነበረ፣ መስገድ ቀረ። አሁን የቤታችን አንጥፈን እንደዚህ ቁጭ ብለን ቤታችን እንሰግዳለን፣ ፊት አለን ከጀማዓችን። በቃ እንደው ታመናል እንጂ ሌላ ጊዜ እንቅስቃሴ የለም። ያው በቃ አልሐምዱሊላህ። መጨረሻ ይሄ ኮሬን መጣ። ይሄ በቃ ገደን አላህ በቂጫ ይመልሰው። አልሐምዱሊላህ። ይኸው ጀማዓነ መሰብሰብ ቀረ። ይኸው ተበትኖ በየፈኛው አለ። አልሐምዱሊላህ።
በዘንድሮ ረመዳን ማንም ቤት አልሄዱም። እንዴት አሳለፉት ወሩን እርስዎ?
ቁጭ ብለን ነው የምናደርግ። በቃ መሄድ አልቻልንም፣ አልቻልንም። በቃ እንደዚህ ቁጭ ያልን በቃ እቤት ተሰገድን፣ ጸሎት ያደረግነ በቃ ቤት እንደዚህ ያልን አሳለፍነው። አሁን ይህ ወረርሽኝ አላህ ያንሳ፣ በቂጫው አላህ ይንቀለው፣ ይክሸፍ። እኛ ሌላ ምንም አለ ያለ።
ለዘንድሮ ብቻ አላህን ብቻ በዚህ ይመልሰው፣ በዚህ ይመልሰው። ሙስሊሙም ክርስቲያኑም በየቦታ የሚያደርገው ዱዓ አላህን በዚህ ይመልስልን። ዘንድሮ ክርስቲያንም ሙስሊምም ጾም ቤተ ክርስቲያን ብዙም ተቸግረዋል። አላህን መቼም ትጨክንብን፣ ከቤቴም ውጡ፣ ከቤተ ክርስቲያን ውጡ፣ ከመስጊድ ውጡ ብሎ አድማ አድርጎብናል። ብቻ አላህ ይመልስልን።
በአቶ አብደላ ቤተሰብ ውስጥ ተገኝተን እንግዲህ ቆንጆ የሆነ የበዓል ቆይታ እያደረግን ነው የምንገኘው። እንግዲህ ከቤተሰቡ የተለያዩ ገጠመኞችን ከረመዳን ወር ጋር ደግሞ ያላቸውንም ትስስር እየተጋራን ነው የምንገኘውና እንደው በረመዳን ወር የማረሳው ገጠመኝ አለ ብለህናል እና እስቲ እሱን አጋራን አሁን።
በመጀመሪያ ለመላው ኢትዮጵያ እንዲሁም በዓለም ላይ ለሚገኙ ሙስሊሞች ሁሉ እንኳን ለ1441ኛ ለኢድ አል ፈጥር ለረመዳን ፍቺ በዓል አደረሳችሁ እላለሁ።
ምንድን ናት ገጠመኛዋ?
ገጠመኝ ያልሽ ነገር ቆይቷል። ከ5 ዓመት በፊት ነው። ለበዓል የገዛ ነው በሬ ነበረ እና መስጊድ ሄዷል ሁሉ መስጊድ ሄደው ከዚ በኋላ እየመጣን እኛ እያለ ቤት ውስጥ ማንም የለም። ሁላችንም መስጊድ ሄደዋል። ሰራተኛ ብቻ ነበር የነበረችው። እኛ እየመጣን እያለ ከመስጊድ ስንመጣ በሬው ወደኛ እየመጣ አምልጦ እና መንገድ ላይ የያዝነው አጋጣሚ አለ።
አላመለጠም? ተያዘ?
አዎ ያዝነው፣ ተባብረን ያዝነው እና እሱ አጋጣሚ በጣም ይገርመኛል።
ጾሙ እንዴት ነበር የዘንድሮ?
የዘንድሮ ጾም እንግዲህ ከሌሎቹ ጾሞች ለየት የሚያደርገው ያው ሀገርን ሳይሆን ዓለምን ያስጨነቀው ኮቪድ ነው። ኮቪድ እንደምታየው ሀገራችንን ሳይሆን ዓለማችንን በእጅጉ እያስጨነቀ ያለ በሽታ ነው። ይሄ ደግሞ የኛ ስራችን ያመጣው ይመስለኛል። ምክንያቱም ይሄ በሽታ ከመምጣቱ በፊት ሁላችንም እንደምናውቀው አንተ የዚህ ብሔር ተወላጅ ነህ ከክልሌ ውጣ፣ አንተ የዛ ብሔር ተወላጅ ነህ ከክልሌ ውጣ ስንል ስንባባል አላህ ይህን ነገር ሰማና ከቤት እንዳንወጣ የሚያደርገን በሽታ ነው የሰጠን። በእውነት የሚያሳዝን ነው እና ይህ የስራችን ድምር ይመስለኛል። ይህ የስራችን ውጤት ነው እና ይህን ነገር ደግሞ ሊጠፋ የሚችለው በእውነት በጸሎት ነው። ክፋትን በክፋት መመለስ ሳይሆን ክፋትን በደግነት ስንመልስ ነው አላህም ጸሎታችንን የሚቀበለው እና እግዚአብሔር አላህ ይህን ነገር ይህን በሽታ ከምድራችን ከዓለማችን እንዲያጠፋው ምኞቴ ነው።
رمضان رمضان ليتك.
ረመዳን ወር እንግዲህ በእስልምና እምነት ተከታዮች ዘንድ ልዩ ቦታ የሚሰጠው ከፈጣሪ ጋር በቀጥታ ግንኙነት የሚደረግበት ጾም፣ ጸሎት ያለበት ነውና ወሩ ጾሙ ለአንተ ምን የሚፈጥረው የተለየ ስሜት አለ? እስቲ።
ረመዳን ማለት ረመዳን ይሄ ነው የምልሽ ነገር የለም። በቃ ረመዳን ትልቅ ነው። ረመዳን እዝነት ወር ነው። ራህመት የወረደበት ቀን ነው። ትልቁ አሳሳቢ ወይ ኮሮና የሚባለው በሽታው ተመጣ መምጣቱ አንደኛ መስጊድ እንዳንሄድ አድርጎናል። አሁን እንደ ሁለት ያደረገ ደግሞ እኛ ቤት እንደዚህ አልነበረም። ብዙ ጀማ የምኖር ነበረ። የማይመጣ ሰው አልነበረም። ይሄ ነው የምትይ ሰው አልነበረም። አሁን ማንም የለም። በቃ እኛው ቤተሰብ ብቻ ነው ያለነው። ሶስት አራት ሰው ነው የምታፈጥሪው። በፊት 15 ቀን ሲሞሉ ሰደቃ አንተ አንዱ ቤት አንዱ ቤት እንል ነበረ። አሁን የለም በቃ። እኔ እንኳን አደረሳችሁ ማለት ለመላ ኢትዮጵያ ሕዝብ ነው እና ውጪ ያሉት እህቶቼ ወንድሞቼ አሉ እና እዚህ ሀገር ውስጥ ላሉት ለመላ ሙስሊም ህብረተሰብ እንኳን አደረሳችሁ እላለሁ።
አሁን የውድድር ሰዓታችን ላይ ደርሰናል። በዚህ ውድድር ሁለት ቡድኖች ናቸው ያሉን፣ ቡድን አንድና ቡድን ሁለት። ቡድን አንድ የዘመናዊ ቡድን እንደዚሁም ቡድን ሁለት ደግሞ የትዕግስት ቡድን ናቸው። ቡድኖቹን የሚዳኙልን ዳኞች አዘጋጅተናል ማለት ነው። በዚህ ውድድር ሶስት ዙር ነው ያለው። ይህ ውድድር ወደ መጀመሪያው ዙር እናመራለን። የመጀመሪያው ዙር ውድድር ነገሮችን በምልክት የመግለጽ ነው። ስለዚህ ከቡድን አንድ ዘመናዊ ያስረዳል፣ መሐመድ ደግሞ ምን እንደሆነ ይገልጽልናል ማለት ነው። እጣ በማውጣት እንጀምራለን። ትከፍታትና ስንት ቁጥር እንደሆነ ትነግረናለህ።
5።
እጣ ቁጥር 5 በምልክት የመግለጽ ውድድር ዘመናዊ ይህንን ነው የሚያስረዳልን ለተወዳዳሪው። ዘመናዊ ማየት ትችላለህ። ይህን አስረዳልን።
حبيب رمضان رمضان.
አግኝቷል። እያንዳንዱ ጥያቄ ሁለት ሁለት ማርክን ያለው የእነ ትዕግስት ቡድን የመጀመሪያውን እጣ ያወጣልናል ማለት ነው። የሴቶች ቡድን ነው።
መቅራት፣ ጸሎት ማለት ውዱ።
ሞክሪ ሞክሪ፣ ደቂቃ አለሽ፣ ሞክሪ ትዕግስት።
መቅራት፣ ቁርአን መቅራት፣ ማንበብ።
ሰዓት አልቋል። ሰዓት አልቋል። አይ መቅራትና ቁርአን ይለያያል።
እንደዚህ ካለችሽ ቁርአን ነው።
ያገኘኸውን ቁጥር ትነግረኛለህ። 2 ቁጥር። እሺ፣ ይህንን ነው የምታስረዳው።
እሺ። እጅ መታጠብ፣ ሳኒታይዘር።
ሴቶች በጣም መበርታት አለባችሁ። እጣ ቁጥር ስንት? እጣ ቁጥር 4። ድምፅ ማውጣት አይቻልም። እሺ፣ እዛው ላይ ሞክሪ። በሌላ ቃላት አነጋገርሽን መቀየር ትችላለሽ። ራሱን ሆኖ ድጋፍ ላድርግ ብዬ ነው። እንደምንም ነው የተገኘው። እንደምንም። የተከበራችሁ ተመልካቾቻችን የመጀመሪያው ዙር ነገሮችን በምልክት የመግለጽ ውድድር እንዳያችሁት ነበረ። ወደ ሁለተኛው ዙርና በስዕል ወደ መግለጽ ውድድር አልፈናል። ይህንንም ውድድር የመጀመሪያዎቹ ቡድን አንድ ናቸው። የነ ዘመናዊ ቡድን የሚጀምሩልን እጣ ታወጣላችሁ።
3።
እጣ ቁጥር 3። እንደምንም ብለህ ዘመናዊ ሊገባው የሚችል መልኩ ታስረዳዋለህ። ይሄኛው ሁለተኛው ዙር እያንዳንዱ 3 3 ማርክ አለው። 3 3 ጥያቄዎች ለየቡድኑ ይደርሳሉ። የውድድሩ ዙር እየፈጠነ በሄደ ቁጥር ያሉት ነጥቦችም እየጨመሩ ናቸው የሚሄዱት። ዘመናዊ ሞክር፣ እየሞከርክ እየሞከርክ።
ወደ መስጊድ መግባት።
አሪፍ እየሄድክ ነው። ጥሩ እየሄድክ ነው። ሞክር።
መስጊድ።
ሰዓት አልቋል። ታነሳላችሁ የነ ትዕግስት ቡድን።
5።
ክት በስዕል የመግለጽ ውድድር ጥያቄ ቁጥር 5። እንግዲህ ያለሽን የስዕል ችሎታ በመጠቀም 3 ነጥብ ነው። በምልክት የመግለጽ ወንዶቹ መርቷችኋልና አሁን እንደምንም ብላችሁ
ጨረቃ፣ ፀሐይ፣ እንትን ኮቪድ-19።
ይቻላል። በአማርኛ።
ኮሮና።
ወዲህ ዘመዴ ናት ቁረይሽዬ ናት ሹመት ያለው ሁላ ፈልጎ ያጣት።
ነገሮችን በስዕል የመግለጽ ውድድር ሁለተኛ ዙር እጣ ታወጣልናለህ። አንድ ችሎታችሁን የሚሞክር የሚፈትሽ ነው። ዘመናዊ እንደምንም ብለህ ምን እንደሆነ ለመሞከር ሞራል መስጠት ይቻላል። እያንዳንዱ ጥያቄ 3 3 ማርክ ያለው።
ይሳለዋ።
ድምፅ ማውጣት አይቻልም።
የሆነ ጩቤ ነው የሳለው እኮ።
ይሞከር፣ በሙከራ ውስጥ ይገኛል። ይሞከር። ዘመናዊ እየሞከር ማርክ ነው የምታጣው።
የጫማ እኔ ምን ይሄ ጥይት ይመስላል። ቀስት ነው።
በደንብ መሞከር ይቻላል።
አይ እኔ አልሞክርም።
በሙከራ ውስጥ ይገኛል።
እኔ እንጃ።
ሰዓት ነው።
رمضان رمضان.
ሁለተኛውን ዙር ቁጥር እጣ ታውጣላችሁ። እጣ ቁጥር ስንት?
6።
እጣ ቁጥር 6። ሀያት እንግዲህ ያላትን የስዕል ችሎታ እያሳየች ነው። የመጀመሪያው 3 ነጥብ አግኝታችኋል። ሁለተኛው በስዕል የመግለጽ ውድድር ትዕግስት በደንብ ማየት ይጠበቅብሻል። 3 ማርክ ነው።
በሬ ነው። ላም።
እዛው አካባቢ ነው። መቀየር ነው።
ቀበሮ። ፍየል ነው። ላም። በሬ። በግ።
እሺ፣ በስዕል የመግለጽ ውድድር ሶስተኛውንና የመጨረሻውን እጣ ቡድን አንድ ያነሳልናል። ቡድን አንድ፣ ቡድን አንድ ሶስተኛውንና የመጨረሻውን በስዕል የመግለጽ ውድድር ቁጥር ስንት? ቁጥር 4። ይሄኛውን በደንብ ስለ ነጥብ ማስገኘት መቻል ይኖርብሃል አንዋር። ይሄኛው ውድድር 3 3 ነጥብ ነው ያለው። እስካሁን በስዕል የመግለጽ ውድድር ቡድን አንድ ምንም ያገኘው ነጥብ ስለሌለ ዘመናዊ ይህንን የመመለስ ኃላፊነትም ግዴታም አለብህ።
እንጀራ ሲጋገር
ሞክር። ጥሩ እየሄድክ ነው። ጥሩ። እህ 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 እዛው ላይ አሁን ጠርተኸዋል እኮ። አሃ አሃ፣ ምን አይነት ዳቦ?
ድፎ ዳቦ።
ይሄ የኔ ምገዛለ።
حبيب رمضان رمضان.
ጥሩ የሆነ የስዕል ችሎታ ነው ያላት። ቶሎ ቶሎ መሞከር አለብሽ ትዕግስት። እስካሁን ባለው ሁኔታ ነጥባችሁ ጥሩ ስለሆነ እንግዲህ ወደ አሸናፊነት እየተንደረደራችሁ ነው። ሞክሪ፣ ቶሎ ቶሎ ሞክሪ።
ሰው፣ አንቴና፣ ሳምባ ነው።
ቶሎ ቶሎ ሞክሪ ትዕግስት። ማገዝ አይቻልም፣ መተጋገዝ አይቻልም።
ሰው።
ሰዓት አልቋል። ሰዓት አልቋል። እንዳያችሁት በምልክት የመግለጽና በስዕል ነገሮችን የመግለጽ ውድድር በዚህ መልኩ ተጠናቋል። ይሄኛውና ሶስተኛው ዙር ውድድር እንግዲህ በልጆች በህፃናት መካከል የሚደረግ ውድድር ነው። እስካሁን በምልክትና በስዕል የመጣውን ውጤት ሊያስቀይር በሚችል መልኩ ትልቅ ነጥብ ነው ይዞ የመጣው፣ 10 ነጥብ አለው። እነዚህ ሁለት ህፃናት እንግዲህ አሁን የምንሰጣቸውን የተገነጣጠሉ ቁሶች በመገጣጠም አንድ ወጥ የሆነ ስዕል ያመጡልናል። እንግዲህ በምን ያህል ፍጥነትና በምን ያህል ትክክለኛ በሆነ መልኩ ይህንን ስዕል ገጣጥመው ያመጣሉ። አሁን
رمضان رمضان يا
እናንተ 5 5 ደቂቃ ነው የሰጠነው። ፊት ለፊታችሁ ላይ የምታዩትን ፎቶግራፍ ማምጣት ይጠበቅባችኋል። ሞራል ስጧቸው። አሪፍ እየሄዱ ነው። አሪፍ እየሄዱ ነው። በእውነት በጣም ጎበዞች። በነገራችን ላይ የቡድን አባላት መተጋገዝ፣ ሀሳብ መስጠት ይቻላል። ትችላላችሁ።
በጣም አሪፍ እየሄደ ነው። ይሳቅ፣ ተጋገዙ፣ መተጋገዝ ይቻላል። የቡድን አባላት ብቻ። የቡድን አባላት መተጋገዝ ይቻላል። የተወሰነው ደቂቃችሁ ሳያልቅ ቶሎ በመገጣጠም ፎቶግራፉን ማምጣት ይጠበቅባቸዋል። አጠቃላይ ቤት ውስጥ ያሉት ቤተሰቦች ዳኛ ይሄን ነገር እየታዘብሽልኝ ነው። ሁሉም ይሄንን ፎቶግራፍ ገጣጥሞ ለማምጣት እንግዲህ ጥረት እያደረጉ ናቸው የሚገኙት። ውጤት ይመጣል ብዬ አስባለሁ። በጣም አሪፍ እየሄደ ነው ቢኒ። ሽልማቱ አይቀርብም። እሺ ለቢኒ እሸልምሃለሁ፣ ለአንተም እሸልምሃለሁ። እሺ። የሶስተኛውና የመጨረሻው 10 ነጥብ ይዞ የነበረው ውድድር እንደዚህ የምትመለከቱት መቀመጫቸውን መሀል መርካቶ ላይ ባደረጉት በአንዋር መስጊድና በራጉኤል ቤተክርስቲያን አብሮነታቸውን የሚያሳይ ፎቶግራፍ ነው። ዳኛችን አጠቃላይ ያለውን የውድድር ውጤት እስክታደርሰን ድረስ ኬካችንን እኛ እንቆርሳለን። የውድድር ውጤት ከታወቀ በኋላ ደግሞ የሽልማት ፕሮግራም አለ።
رمضان رمضان ليتك
የተከበራችሁ ተመልካቾቻችን 1441ኛውን የኢድ አልፈጥር በዓል እኔ እንግዲህ በዚህ መልኩ በጣም ደስ በሚል ቤተሰብ ውስጥ አሳልፍ ያለው። በያላችሁበት ሆናችሁ ከፕሮግራማችን ጋር አብራችሁ ስለነበራችሁ በጣም እናመሰግናለን። መልካም በዓል ይሁንላችሁ። ኢድ ሙባረክ።
እስከ መጨረሻ አላህ ያሳምርን፣ አላህ ክሺ በለን ይታረቀን። ያ ረቢ ያ አላህ ረበና አጠይና ፊ ዱንያ ሐሰና ፊል አኺረቲ ሐሰነ ወቂና አዛበ ናር።
በረካ ያርጋችሁ፣ በረካ ሁኑ። ሀገራችሁ ሰላም አላህ ያርገው። ሀገራችን ሰላም አላህ ያርገው። ክፉ አይንካችሁ፣ ክፉ አይንካችሁ፣ ተክፉ አላህ ይሰውራችሁ። ታዲያ ይሄ ሮሞዳን አመት አመት የሚፈራረቅብን አላህ ያርገው፣ የሚፈራረቅብን አላህ ያርገው። ዓለሙ ሙስሊሙም ክርስቲያኑም በሙሉ ካይለየው ሁሉም አንድ ላይ የሚያገናኘን አላህ ያርገው። ሁላችንም እጅና ጓንት አላህ የሚያደርገን ያርገው። አሚን አሚንታችን አማን ይሁን።